የመፈናቀል ሕይወት የኢትዮጵያን መከራ በተግባር የምትማሩበት ሊሆን ይችላልና ከበቀል ነጻ ሆናችሁ ኢትዮጵያን ለማሻገር ትጉ ሲሉ ብፁዕ አቡነ ኤርሚያስ ለተፈናቃይ ወጣቶች አሳሰቡ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ወሎ ዞን አህጉረ ስብከት በሀብሩ ወረዳ ጃራ የተፈናቃዮች መጠለያ ካምፕ ለሚገኙ ወገኖች ከ2 ሚሊዮን ብር በላይ ወጪ የተደረገበት የምግብ ድጋፍ አድርጓል። ካሳሁን ኃይለ ሚካኤል ተጨማሪ ዘገባ አለው።
ባለፉት ዓመታት ኢትዮጵያ ውስጥ በተከሰቱ ግጭቶች ሳቢያ ከተለያዩ አካባቢዎች የሞቀ ቤታቸውን ጥለው የተፈናቀሉ ወገኖች በርካታ ናቸው። ከኦሮሚያ ክልል ተፈናቅለው በሰሜን ወሎ ዞን ሀብሩ ወረዳ ጃራ የስደተኞች ጣቢያ የተጠለሉ ወገኖች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ወሎ ዞን አህጉረ ስብከት ውጭ ሀገር የሚኖሩ ኢትዮጵያውያንን በማስተባበር የዕለት ደራሽ ምግብ ድጋፍ አድርጓል። የአህጉረ ስብከቱ ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ኤርሚያስ
ከቁጥራችሁ ጋር ባይመጣጠንም ለችግራችሁ መፍትሄ ይሆናል ብለን ባናምንም 262.5 ኩንታል ዱቄት ይዘን ነው የመጣ ነው። በተጨማሪም ለእናቶቻችን የተወሰኑ ሻርፖችን ወይም ኩፍታዎችን እንዲሁ በምንኩስና ሕይወት ላሉ እናቶችና አባቶች ደግሞ ቆቦችን ይዘን ነው የመጣ ነው። ለዚህ ሁሉ ወጪ የተደረገው አጠቃላይ 2,163,000 ብር ነው።
ብፁዕ አቡነ ኤርሚያስ በተፈናቃዮች መጠለያ ካምፕ ተገኝተው ለተፈናቃዮች ብርታት የሚሆን አባታዊ ምክር ለግሰዋል።
ይሄ ጨለማ ያልፋል፣ ይነጋል፣ ኢትዮጵያ ትረጋጋለች። ሁላችሁም ወደ ቀያችሁ ተመልሳችሁ አርሳችሁ አምርታችሁ ነግዳችሁ አትርፋችሁ ከናንተ አልፎ ብዙ ደካሞችን የምትረዱበት ዘመን ይመጣል። አዎ፣ ማለት በመፈናቀል ሳይሆን በእርጅና ምክንያት ጉልበታቸው ደክሞ ማረስ መነገድ የማይችሉትን መርዳት መጦር የምትችሉበት ጊዜ ቅርብ እንደሚሆን አትጠራጠሩ።
በተለይም ወጣቶችና ታዳጊዎች ይህ መከራ በፈተና የተማራችሁ ኢትዮጵያውያን ትሆኑ ዘንድ በምክንያት የመጣ ሊሆን ይችላልና ከበቀል በመጽዳት ኢትዮጵያን የምታሻግሩ ትውልዶች ትሆኑ ዘንድ ትጉ ብለዋል።
እንዲህ አይነቱ ሕይወት ምናልባት ለተሻለ ሕይወት እያዘጋጃችሁ ይሆናል። ነገ ኢትዮጵያን በተለየ መልኩ በተሻለ መልኩ እንድታገለግሏት ነገ ለብዙ ሰው ማዘን መራራት እንድትችሉ ፈጣሪያችሁ እያዘጋጃችሁ ይሆናልና በበጎ እየተመለከታችሁት ጸልዩ ነው የምለው። ሁላችሁም እንደየእምነታችሁ ወደ ፈጣሪያችሁ አሳስሩ። ማንንም እንዳትከሱ፣ ማንንም አትክሰሱ፣ በማንም ላይ አትቆጡ፣ በማንም ላይ በቀል አትያዙ። ይሄ ነገር መቼም የመጣው ካንተ ነው፣ ከራስህ ነው። እኛ ያላወቅነው ምክንያት ይኖራል። ይሄን የመከራ ሰዓት አሳጥርልን፣ ይሄን ሌሊት እንዲነጋ አድርግልን ብላችሁ ሁላችሁም በፍቅር ሆናችሁ ወደ ፈጣሪያችሁ ጩሁ።
በብፁዕ አቡነ ኤርሚያስ በኩል አሁን ለስድስተኛ ጊዜ እየተረዳን ያሉት ተፈናቃይ ወገኖችም ለተደረገላቸው ሁሉ አመስግነዋል።
ሃይማኖት ባልተለየበት መንገድ ሙስሊም ክርስቲያን ሳይሉ ለሁሉም ከምግቡ በላይ አስተማሪ የሆነ መንፈሳዊ ሀሳብ እየሰጡ እየመከሩ በጣም ሲተባበሩን የቆዩ አባታችን ናቸው። በትልቁ እሳቸውን እናመሰግናለን።
በረካ ሁኑ፣ በረካ ሁኑ፣ ጤናችሁን የሚስጣችሁ ኑሩልን። እናንተም እኛ የምንኖር እናንተም ኑሩልን። በረካ ሁኑ።
በጃራ የስደተኞች መጠለያ ካምፕ ከ11 ሺህ በላይ ስደተኞች እንደተጠለሉ ከሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ያገኘነው መረጃ ያመላክታል።